الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. ثم أما بعد ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው ረመዳን አንድ ቀን ሲቀረው ስራ ቦታ ነበርኩኝ። አጋጣሚ ሆኖ ከዛ ስራ ወጥቼ ሌላ ስራ በዛው ሄድኩኝ እና ዘካተል ፍጥር ሳላወጣ ቀረሁኝ። ሰዎቹን ገዝታችሁ ስጡልኝ ብዬ ብር እሰጣቸዋለሁ ብዬ ፈራሁና አሁን መስጠት እችላለሁ ወይስ ዒዱ ካለፈ መስጠት አልችልም? ምን ማድረግ አለብኝ የሚል ጥያቄ ነው። እያንዳንዱ ሙስሊም ስለ ዲኑ ህግጋት በተለይ እሱን የሚመለከቱትን ፈርዶል ዐይን የሆኑትን ጠንቅቆ ሊያቅ ይገባዋል። ነቢ ዓለይሂ ሰላቱ ወሰላም ዘካተል ፊጥርን ወንዱም ላይ ሴቱም ላይ አዋቂና ህፃኑ ላይ በሙሉ ዋጅብ ግዴታ አድርገዋል። ከጾም ጋር የተያያዘ ዒባዳ ነው። የዘካተል ፍጥር ወቅቱ ሲቀርብ ስለ ዘካተል ፍጥር ልናነብ፣ ልናደምጥ፣ ያልገባንን ልንጠይቅ ይገባናል። ካለፈንም ፈጥነን ነው ጥፋታችንን ልናስተካክል የሚገባው። ዘካተል ፍጥርን ማውጣት የሚቻለው በመሰረቱ የዒድ ቀን ከሶላተል ዒድ በፊት ነው። አንድ ቀን ሁለት ቀን ቀደም ብሎ ማውጣት እንደሚቻልም የሚያሳዩ የተለያዩ የሶሓባ አታሮች አሉ። ከሶላተል ዒድ በፊት የሰጠ ሰው ሰደቃ መቅቡላ ይሆንለታል። ከሶላተል ዒድ በኋላ የሰጠ ሰው እንደ ተራ ሰደቃ ነው የሚቆጠረው ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሆኖም ከሶላተል ዒድ በፊት ያላወጣ ሰው ጥፋተኛ ነው። ጥፋቱን አምኖ ተውበት አድርጎ ባደረገው ተጸጽቶ ሁለተኛ እንደዚህ አልዘናጋም ብሎ ለጌታው ቃል ገብቶ ጊዜውም አልፎ ቢሆን ዘካተል ፍጥሩን ሊያወጣ ለምስኪን ሊሰጥ ይገባዋል። ሌላኛው ጥያቄ ስለ ዲን አላውቅም ነበረ። በሐይድ ላይ ሆኜ ረመዳንን እጾም ነበር። ስንት ጊዜ እንደሆነ አላውቅም። ስለዚህ ምን ማድረግ አለብኝ የሚል ነው። የነበርሽው ያለሽበት አካባቢ ዒልም ዑለሞች ያሉበት አካባቢ ከሆነ አለማወቁ ያንቺ ጥፋት ነው። ስለዚህ ያለፉትን በዚህ መልኩ የጾምሻቸው ዓመታትን ረመዳኖችን ቀዳ ማውጣት ግዴታ ይሆንብሻል። ስንት እንደሆነ በትክክል ካላወቅሽ በግምት የበለጠውን ቁጥር በመያዝ የሚበልጠውን ቁጥር በመያዝ ቀዳ ማውጣት ነው። 4 ዓመት ነው 3 ዓመት ከተባለ የ3 ዓመትና የ4 ዓመት ያለብኝ የሚል ጥርጣሬ ካለ የ4 ዓመት ማድረግ ነው። የ5 ነው የ7 ከተባለም እንደዚሁ የ7 ዓመት አድርጎ ቀዳ ማውጣት ነው። ያለሽበት አካባቢና ቦታ የሸሪዓ እውቀት ያልደረሰው አስተማሪ ዓለም ያልነበረበት አካባቢ ከሆነ ወጣ ብለሽም መጠየቅ መማር ማትችይበት ወቅትና ቦታ ሁኔታ ላይ ከነበረ ያሳለፍሽው والشرع لا يلزم قبل العلم دليله فعل المسيء فافتهمي በሚለው ቃዒዳ መሰረት ሳያውቁ በፊት ባጠፉት ጥፋት አላህ ተባረከ ወተዓላ አይጠይቅም። አሁን ባለንበት ጊዜ የሸሪዓ እውቀት ከሁላችንም ቤት በቀላሉ እየደረሰ ነው። በየአካባቢው በገጠሩ በከተማው ትምህርቶች የተሰጡ መድረሳዎች የተከፈቱ ነውና ልንማር ትምህርት ላልደረሳቸው ለቤተሰቦቻችን ትምህርትን ልናደርስ በዚህ ላይም ሁሉም እንዳቅሙ ሊረባረብ ይገባዋል። ዱንያዊ የተለያዩ ችግሮችን ለመቅረፍ ሰዎች እንደሚረዳዱት ሁሉ የሰዎችን የዲን ችግር ለመቅረፍና ሰዎችን ከአላህ ለማስተዋወቅ ሁሉም የበኩሉን ሊያደርግ ይገባዋል። ሌላኛው ጥያቄ ከፋራ አለብኝ፣ ባሪያ ነፃ ማውጣትና ጾም በተከታታይ መጾም አልችልም። ብሩን ሀገር ልኬ በኡስታዞች አማካኝነት ለምስኪኖች ቢረዳበት ይቻላል ወይ? ቤተሰቦቼ አያስተካክሉም ብዬ ፈርቼ ነው ይላል። ቤተሰቦች እንዲያስተካክሉ ተወክለው ምስኪን እንዲያበሉ ማድረጉ በላጭ ነው። በዛውም እነሱንም ጭምር ማስተማር ይሆናል። እንዲጠረጠሩ የሚያደርጋቸው በቂ ምክንያት ተጨባጭ ነገር ሳይኖር በዘን ብቻ መጠርጠሩም ተገቢ አይደለም። በተደጋጋሚ ካሁን ቀደም እንዲህ አይነትን ኃላፊነት ተወጡልኝ፣ ከፋራ አብሉልኝ፣ ዘካ አውጡልኝ ተብለው አለማድረሳቸው በተጨባጭ የሚታወቅ ከሆነ ነዓም ጥንቃቄ ማድረጉ መልካም። እንዲህ አይነት መረጃዎች ተጨባጭ ነገሮች ሳይኖሩ መጠራጠሩ ጥሩ አይደለም። እንዲህ አይነቱ ችግር ካለ ታማኝ በሆኑ በሌሎች ሰዎች አማካኝነት ገንዘብ ልኮ በገንዘቡ እህል ገዝተው ምግብ ሰርተው ምስኪን እንዲያበሉ ማወከሉ ችግር የለው። ነገር ግን ይሄን ያክል ምስኪን አብሉ ተብሎ የተደነገገን ከፋራ በገንዘብ መለወጡ አይቻልም። ምግብ ሊሆን ይገባዋል። አማናውን በአግባቡ ይወጣል ለሚባለው አካል አብሉ የተባለውን ያክል ምስኪን ለማብላት እህሉን ለመግዛት የሚያስፈልገውን ገንዘብ በመላክ በዚህ ገንዘብ እህል ገዝተህ ምስኪን አብላለኝ አከፋፍልልኝ ማለት ይቻላል። ሌላኛው ጥያቄ የመጣሁ ጊዜ ላሰሪዬ አንድ ልጅ አለኝ ብያት ነበር። እኔ ግን ልጅ የለኝም። ረመዳን ላይ ለልጅሽ ብላ ብር ሰጠችኝ። ልጅ የለኝም ልላት ፈራሁኝ። ምክንያቱም እስካሁን ቆይቼ የለኝም ማለቱ ከበደኝ እና የሰጠችኝን ብር ለራሴ ልውሰደው ወይስ ለቤተሰቦቼ ላድርገው ወይስ ለዘመድ ለተቸገረ ሰው ልስጠው? ከሰጠውስ በስሟ ነው ወይስ እንዴት ላድርግ የሚል ነው። ከሙስሊም ከሙእሚን መለያ አንዱ ሐቅና ስድቅን ነው የሚናገረው። ሙስሊም አይዋሽም። አላህ ተባረከ ወተዓላ በተከበረው ቃሉ እናንተ አማኞች ሆይ አላህን ፍሩ ከእውነተኞች ሁኑ ብሏል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ አላህ ተባረከ ወተዓላ ውሸትን ለቀልድም ይሁን ለቁም ነገር አልፈቀደም። ከፈለጋችሁ ያ አዩሀ ለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን የሚለውን አንብቡ ብለዋል። ስለዚህ እያንዳንዱ አማኝ ውሸትን ሊጠነቀቅ ይገባዋል። ውሸት ሐራም ነውና አንዴ ዋሽቻለሁና ጥፋቴን አላስተካከልም አይባልም። ከተውበት መስፈርቶች አንዱ ያበላሹትን ማስተካከል። ልጅ ሳይኖር ልጅ አለኝ እንዲሉ ያደረገ ምክንያት ካለ ያን ምክንያት በመግለጽ ከዚህ ከዚህ አንጻር ነው ይሄን ያልኩት፣ ተሳስቻለሁ፣ ጥፋት ነው፣ እኔ ልጅ የለኝም ብሎ መናገር እውነት ያድናል ቢፈሩትም። ውሸት ከጊዜ በኋላም ቢሆን ያዋርዳል፣ ያጋልጣል፣ ያሳፈራል። አንድ ሰው ገንዘብ ለገሌ ስጡልኝ ካለ ስጡልኝ ላለው ሰው ብቻ ነው መስጠት የሚቻል። እሱን ሳያሳውቁና ሳያስፈቅዱ ወደ ሌላ ማዞር አይቻልም። ለገሌ ይሄን ሀዲያ ስጦታ አድርሱልኝ ከተባለ ማድረሱ ለዛው ሰው ማድረስ ነው የሚጠበቅብን። ለህፃኑ እንኳ ቢሆን ለወላጆች ያውም አራስ ለሆነች እናት በተወለደው ህፃን ልጅ ስም ልብስ ቢመጣ መሰል የሆኑ እቃዎች ቢመጡ ለሌላ ነገር ማዋል አይቻል። ለልጁ ጠብቆ አቆይቶ ለልጁ እንዲሆን ማድረግ ነው የሚቻል፣ የሱ ሐቅ ነውና። በተለይ ከሱ አንስቶ ለሌላ ወንድሞቹ ለሌላ ልጆቹ ማድረግ ተገቢ አይደለም። ለልጆች ሀዲያው ለተሰጠው አካል ለህፃኑ ለራሱ መስለሓ ለራሱ በሚጠቅም መልኩ ቢቀየር አንዳንድ ለውጦች ቢደረጉበት ችግር አይኖርም። አማ ለሱ የተባለውን ለሌላኛው ማድረግ፣ ለልጅ የተባለውን ለዘመድ መስጠት አይቻልም። ምክንያቱም ልጅ አለኝ ስለተባለች ነው ይህን ነገር ስጦታ መስጠት የፈለገችው እንጂ ለዘመድሽ፣ ለጓደኛ፣ ለምታውቂው፣ ለተቸገረ ብለው አይሰጡም። ከልጅ ጋር የማያያይዙትን መስጠት ቢፈልጉ ለልጅሽ በመስጠት ከአንቺ ጋር ያለውን ግንኙነት ማጠናከር ፈልገው ለልጅሽ ስጦታ በመስጠት አንቺን ይበልጥ ማስደሰት ፈልገው ሊሆን ይችላል እንጂ ለየትኛውም ሰው መስጠት ቢፈልጉ በራሳቸው መንገድ ይሰጣሉ። አሊያ ደግሞ አንቺ ላመንሽበት አካል ያስፈልጋል ላልሽው ሰው ስጪ ብለው ልቅ ሊያደርጉት ይችላል። አማ ለልጅ ካሉ ለልጅሽ ካሉ ለልጅ መስጠት ነው። ልጅ ከሌለ እኔ ልጅ የለኝም እንኩ ለፈለጋችሁት ነገር አውሉት፣ አሊያ ደግሞ እኔ ለሌላ ዓላማ እንዳውለው ፍቀዱልኝ፣ ተሳስቻለሁ፣ አጥፍቻለሁ ማለት ነው። ተውበት ማድረግ። ነብዩ ሰለላሁ ዐለይሂ ወሰለም አደራችሁን እውነተኛ ሁኑ፣ እውነተኝነት ወደ መልካምነት ወደ ጥሩነት ያመራል ይወስዳል። ጥሩ መሆን መልካም አላህ የሚወደው ሁኔታ ላይ መሆን ደግሞ ወደ ጀነት ይወስዳል ብለዋል። አደራችሁን ውሸትን ተጠንቀቁ። ውሸት ወደ ፋጅርነት፣ እምቢባይነት፣ ጋጠወጥነት ያመራል። ይህ ደግሞ ወደ ጀሀነም ይወስዳል ብለዋል። ምላስን ልንቆጥበው፣ ምላሳችንን ልናስረው፣ ሐቅ እንጂ እንዳይናገር ልናደርገው ይገባናል። ሌላኛው ጥያቄ የሶላት ወቅት የሚወጣው ወይም ወቅቱ ከገባ በኋላ ምን ያክል ሰዓት ነው የሚቆየው የሚል ጥያቄ ነው። የትኛውንም ሶላት ወቅቱ እንደገባ ፈጥኖ መስገዱ በላጭና ተመራጭ ነው። ከፍተኛ ሙቀት ያለበት አካባቢና ወቅት ላይ አየሩ ቀዝቀዝ እስኪል ድረስ ዙህርን ማዘግየት፣ እንደዚሁ ደግሞ በጀማዓ የሚሰግዱ ሰዎች ከተስማሙ ዒሻን በተወሰነ መልኩ አዘግይቶ መስገድ ሱና ይሆናል። በተረፈ ሁሉንም ሶላት ወቅቱ እንደገባ መስገዱ የተሻለ እንደሆነ አላህ ዘንድ ተባረከ ወተዓላ ተወዳጅ መልካም ስራ ከሚባሉ ነገሮች አንዱ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሶላትን በጀማዓ መስገድ ግዴታ የማይሆንበት ሰው ሴቶች፣ እንደዚሁ ደግሞ ህመምና መሰል ሁኔታዎች ላይ ያለና ጀማዓ ማይወጅብበት ሰው ወቅቱ ገብቶም ቢሆን ትንሽ ዘግየት አድርጎ ቢሰግድ ችግር አይኖረውም። በቋሚነት ይሄን እስካላደረገ ድረስ። የአንዱ ሶላት ወቅት ወጥቶ የሌላኛው የቀጣዩ ሶላት ወቅት እስኪገባ ድረስ ማዘግየት ሐራምና ወንጀል ነው። የአንድ ሶላት ወቅቱ የሚወጣው ከሱ ቀጥሎ ያለው ሶላት ወቅት ሲገባ ነው። እስከዛ ማዘግየት የተከለከለ ይሆናል። አላህ ተባረከ ወተዓላ فويل للمصلين الذين هم عن صلاتهم ساهون ብሏል። ለሰጋጆች ወየሁላቸው ለነዚያ ሶላታቸውን ቸላ ለሚሉ ብሏል። ሶላታቸውን ቸላ ለሚሉ ማለት ወቅቱን እያሳለፉ የሚሰግዱ ማለትም ጭምር ነው። ሌላኛው ጥያቄ ከሶላት በኋላ የሚባሉት ዚክሮች ፈርዱን ሰግደን እንደጨረሰን ነው ወይስ ሱናን ከሰገደን በኋላ ነው ማለት ያለብን የሚል ጥያቄ ነው። ፈርድ ሶላትን ጨርሰን እንዳሰላመተን ወዲያውኑ ነው ዚክሮችን መጀመር ያለብን። ምክንያቱም አንዳንድ ሐዲቶች ላይ የሐዲቱ ቃል دبر كل صلاة የሚለው ይህ እንዳለ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ሶላታቸውን እንዳሰላመቱ እስትግፋር ያደርጉ ነበር። ከዛም የተቀሩ ዚክሮችን ይሉ ነበር። ስለዚህ ከፈርዱ ሶላት እንደወጣን ዚክሩን ልንጀምር ይገባል። በተለያዩ ምክንያቶች አንዳንድ ይሄን ማድረግ ያልቻለ ሰው ኋላ ላይ ቀዷ ቢያወጣው ችግር የለም። ሌላኛው ጥያቄ የራሴ የሆነ ብር ያገኘሁት እዚህ ከመጣሁ በኋላ ነው፣ ከ3 ወር በኋላ ነው። አሁን 2 ዓመት ይሆነኛል። እናም ብሩ መች ዓመት እንደሞላውና መች ላይ ዘካ መውጣት እንደወጀበበት አላውቅም። አሁን ማውጣት እፈልጋለሁ። ምን ማድረግ ነው ያለብኝ? አሁን ላይ 150 ሺህ ብር ሆኗል በኢትዮጵያ። እንዴትና ስንት ነው ማውጣት ያለብኝ የሚል ጥያቄ ነው። የ150 ሺህ ብር የአንድ ዓመት ዘካው 3750 ብር ነው ለአንድ ዓመት። ብሩ የተቀመጠው 2 ዓመት ሲሆን እጥፍ ይሆናል። ዘካ የሚሰጠው ለነማን እንደሆነ አላህ ቁርአን ላይ ነግሮናል። ኢነማ الصدقات للفقراء والمساكين والعاملين عليها إلى آخره። ለአቅመ ደካሞች፣ ለድሆች፣ ዕዳ ኖሮባቸው መክፈል ላልቻሉ፣ አዲስ ሰልመው ለተቸገሩ إلى غير ذلك ሙስሊም ለሆኑ ሶላት ለሚሰግዱ ሰዎች ይሰጣል። ማንኛውም ገንዘብ ዘካ የሚወጅብበት ዘካ የሚወጅብበትን መጠን ደርሶ ዓመት ሙሉ ሲቀመጥ ነው። ገንዘቡ ምንም ብዙ ቢሆን ዓመት ሙሉ እጃችን ላይ ካልተቀመጠ የኛ ሆኖ ካልቆየ ልክ እንዳገኘነው ዘካ አይወጅብም። ዓመት ሙሉ ቢቀመጥም መጠኑ ዘካ የሚወጅብበት ደረጃ ካልደረሰ ዘካው አይወጅብም። ዘካ ማውጣቱ ግዴታ አይሆንም። ይህ እንዳለ ሆኖ በየወሩ የሚገኝ ደሞዝ ዘካ ከሌሎች ተቀማጭ ገንዘቦች ወይም ንብረቶች በተወሰነ መልኩ አወጣጡ ለየት ይላል። በየወሩ የሚገኝ የደሞዝን ዘካ በሁለት መልኩ ልናወጣው እንችላለን። አንደኛ እያንዳንዱን ወር ደሞዝ ዓመት ሲሞላው ለየብቻው ማውጣት ይቻላል። ይሄን የምንለው በየወሩ የሚያገኙት ደሞዝ ወይም ገቢ ለብቻው ዘካ የሚወጅብበት ደረጃ የሚደርስ ከሆነ ነው። የዘካ መነሻ 15 ሺህ ብር ቢሆን አሊያ ደግሞ 10 ሺህ ብር ቢሆን፣ ለምሳሌ ረመዳን ወር ላይ አንድ ብሎ ደሞዝ መቀበል የጀመረ ሰው ረመዳን ወር ላይ ያገኘውን ደሞዝ ሙሉውን አስቀምጦት የቀጣይ ዓመት ረመዳን ሲመጣ ያ ብር እንደተቀመጠ ከሆነ ያለው መጠኑም ዘካ የሚወጅብበት መጠን ሆኖ ሳይቀንስ ከሆነ የቆየው የረመዳኑን ወር ደሞዝ የሚቀጥለው ዓመት ረመዳን ላይ፣ የቀጣይ የሸዋል ወርን ደሞዝ የሚቀጥለው የሸዋል ወር ደሞዝ ላይ፣ የዙል ቃዕዳና የዙል ሒጃንም እንደዚሁ በየወሩ ዘካ ማውጣት ይቻላል። በዚህ መልኩ ዘካ ለማውጣት የግድ የእያንዳንዱን ወር መመዝገብ፣ የተቀነሰውን የተደረገውን ወጪ ጽፎ መያዝ ያስፈልጋል። ሶላት ለመስገድ ብዙ ነገሮች እንደሚደረጉት ሁሉ ከዘካም ጋር በተያያዘ ተመሳሳይ ግዴታዎች አሉብን። የሰው ምን ያክል አለብኝ፣ ሰው ጋር ምን ያክል አለኝ፣ ይሄ ገንዘብ መቼ ነው የገባው፣ መቼ ነው ዘካው መውጣት ያለበት፣ መዝገብ ሊኖረን ይገባል። ከገንዘብ ጋር ተያያዥ የሆነ ዒባዳ ስለሆነ ዘካ ደሞዝ ስለተቀበሉ ብቻ ወዲያውኑ ዘካ ማውጣት አይወጅብም። ወላክን ከፈለጉ አስቀድሞ በዓመት ውስጥ ይሄን ያክል ብር ነው የማገኘው ረመዳን ላይ አሊያ ደግሞ ሻዕባን ላይ ወይም ደግሞ ረቢዕ ታኒ ላይ አስቀድሜ የዓመቱን ማውጣት እፈልጋለሁ ቢል አንድ ሰው አስቀድሞ ቢያወጣም ችግር የለም። ለሂሳብም ለአሰራርም እንዲመች በዓመት አንድ ወር ራሱን የቻለ ጊዜ ዘካ ማውጫዬ ነው፣ ዘካ ማውጫ ወሬ ነው ብሎ በዛ ወር ዓመት የሞላውንም ያልሞላውንም አስቀድመው አውጥተው በየዓመቱ በዛ ቀን ቢያወጡም ችግር የለም። ዋናው ዓመት ሙሉ የተቀመጠን ገንዘብ የዘካ ሐቁን ማውጣቱን፣ ዓመት ሙሉ ሳይቀመጥ በየወሩ የሚያገኙት ደምወዝ ወጪ የተደረገ እንደሆነ የሆነ ሰዓት ላይ እጃችን ላይ ገንዘብ ስለነበረ ብቻ ዘካ አይወጅብም። ከዘካ ሽሽት አስፈላጊ ባልሆነ መልኩ እስካላጠፋነው ድረስ ነቢ ዓለይሂ ሰላቱ ወሰላም ላ ዘካተ ፊ ማሊን ሐታ የሑለ ዐለይሂ አልሐውል ብለዋል። ገንዘብ ላይ ዘካ የለም ዓመት እስካልሞላው ብለዋል። ዓመት ሳይሞላው ወጪ አድርጎ የጨረሰ ሰው ዘካ የለበትም። መጠኑ ዘካ የሚወጅብበት ደረጃ ደርሶ ዓመት ሙሉ ከተቀመጠ ዘካው ግዴታ ይሆናል። ሀዛ እያንዳንዱ ሰው ስለ ሶላት እንደሚማረው ሁሉ ስለ ዘካ ሊያቅ ይገባዋል። ገበሬ ከሚያመርተው ምን ያክል መቼ እንዴት ማውጣት እንዳለበት፣ ነጋዴም እንደዚሁ፣ ደሞዝተኛም እንደዚሁ በየወሩ ከሚያገኘው ደሞዝ እንዴት ዘካ ማውጣት እንዳለበት ሊያቅ ሊማር ይገባዋል። ሌላኛው ጥያቄ አንዲት እህቴ ከ19 ዓመት በፊት በጣም ታማ ስለነበረ ሳልሞት ከተረፍኩኝ አንድ ዓመት ሳላቋርጥ እጾማለሁ ብላ ነድር ገብታ ነበረ። ግን እስካሁን ምንም አይነት ጾም አልጾመችም። ያን ጾም የሚያተካካ ሌላ ነገር መክፈል ይቻላል ወይ ወይስ የግድ አንድ ዓመት መጾም አለባት የሚል ጥያቄ ነው። ነድር ወይም ስለት በመሰረቱ የተጠላ ነው። አንዳንድ ዑለሞች ሐራምም ነው ብለዋል። ነድርን መጀመሩ መሳሉ ማለት ነው። ሆኖም በዲኑ የተጠላ ከመሆኑም ጋር አንድ ሰው ከተሳለ ስለቱን መሙላቱ ዋጅብና ግዴታ ነው። መልካምን ነገር ለማድረግ እስከተሳለ ድረስ። ለምንድን ነው ነድር የተጠላው ሐራም ነው ሁሉ የተባለው ያለን እንደሆነ ብዙ ጊዜ ሰው ልጆችን ለችግር ሊዳርግ ይችላል። በስሜት ሆነው ኋላ ላይ ማድረግ የሚከብዳቸውን ነገር ሊያደርጉ ቃል ይገባሉ። ከዛ በኋላ ወይም ተቸግረው ያደርጋሉ፣ አሊያ ደግሞ ተቸገርኩ ብለው ይከብደኛል ብለው ለጌታቸው የገቡትን ቃል ሳይሞሉ ይቀራሉ። ይሄ ወንጀል ነው። እንደዚሁ ደግሞ መልካም ነገር የምሰራው አላህን ማመልከው እንዲህ ነገር ከተሳካልኝ እያሉ ዒባዳን ከጥቅም ጋር ማያያዝም ይሆናል። ስለዚህ አንድን ነገር መልካምን ነገር አላህን ተባረከ ወተዓላ እንዲህ ካረከልኝ እንዲህ አደርጋለሁ ከማለት ይልቅ መልካሙን ስራ ሰርቶ በመልካሙ ስራ ተወሱል ያደረጉ አላህን ተባረከ ወተዓላ መለመኑን የሚሻለው። ከዳንኩኝ አንድ ዓመት ሳላቋርጥ ጾማለሁ ያለ ሰው ቃሉን መምላትና ዓመቱን መጾሙ ግዴታ ይሆንበታል። ሳላቋርጥ የሚለውን ቃል ያልተጠቀመ ሰው አልፎ አልፎ እየጾመ 360 ቀን ቢጾም እንደሚችል ነድሩን እንደሞላ እንደሚቆጠርለት እና ኢማሙ አነወዊ ሌሎችም ጠቅሰዋል። ነገር ግን ሳላቋርጥ አከታትዬ ካለ አንድ ሰው መሃል ላይ ምንም ክፍተት ሳይፈጥር ሳያቋርጥ ሊጾም ይገባዋል። ረመዳን እንደዚሁ ደግሞ አያሙ ተሽሪቅ የዒድ ቀኖች ወከዛሊክ የሴት ልጅ የወር አበባ ቀኖች ጣልቃ የገቡ እንደሆነ እነዚህ ቀናትን ቆጥሮ ቀዳ ማውጣት ዓመቱን ሙሉ መጾም ግዴታ ይሆናል። ዓመት አከታትዬ ጾማለሁ ብለው እስከተሳሉ ድረስ እንዳይጾሙ የሚያደርግ ሸሪዓ የሚቀበለው በቂ ምክንያት ዑድር ካለ ለምሳሌ በሽተኛ ቢሆኑ ይሄም ታማኝ በሆነ ዶክተር ከተመሰከረ በሽታውም ድኖ ከተወሰነ ጊዜ በኋላ መጾም ትችላለህ የሚያስብል ተስፋ ከሌለው ወደ ከፋራ መሸጋገር ይቻላል። ነገር ግን ህመም ቢኖርም ህመሙ ከጊዜ በኋላ ይጠፋል የሚባል ከሆነ ተስፋ ካለው እስኪድኑ ይጠበቃል። ለጊዜው ድካም ካለ አቅም እስኪያገኙ ይጠበቃል። በየትኛውም መልኩ ማይቀረፍ ቋሚ ችግር ነው ግን ከተባለና ታማኝ ዶክተር ከሆነ መጾም አትችልም ያለው ይሄኔ የመሐላ ከፋራ በማውጣት ነዝሩን መተው የተሳሉበትን ነገር መተው ይቻላል። 10 ምስኪን ማብላት ወይም 10 ምስኪን ማልበስ። ይሄን ማድረግ ካልቻሉ 3 ቀን መጾም ማለት ነው።
አንድን ነገር ለማድረግ የተሳለበትን ነገር ማድረግ በጭራሽ ካልቻለ የመሐላ ከፋራ ማውጣት ይችላል። የመሐላ ከፋራ 10 ምስኪን ማልበስ ወይም ማብላት። ከነዚህ ከሁለት አንዱ መሃል የትኛውንም ማድረግ ካልቻሉ 3 ቀን መጾም፣ ሶስቱን ቀን አከታትሎ መጾሙ በላጭና የተሻለ ነው። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።